ሲጠበቅ የነበረው በፌዴራል መንግስቱና በህወሀት መካከል የሚደረገው ድርድር ዛሬ ይጀመራል። ሁለት ተወካዮችን አዘጋጅቻለሁ ሲል የነበረው ህወሀት በ9 ሰዎች ተወክሎ ፕሪቶሪያ ገብቷል። ዘርዘር ያለ መረጃ እናስደምጣችኋለን። በሌላ በኩል የኢትዮጵያ መከላከያ ሰራዊት ቁልፍ የሚባሉ የትግራይ ከተሞችን መቆጣጠሩን የመንግስት ኮሙኒኬሽን አገልግሎት አስታውቋል። የአሜሪካ የውጭ ጉዳይ ሚኒስትር ከሰላም ውይይቱ በፊት የኬንያው ፕሬዝዳንት ዊሊያም ሩቶና የደቡብ አፍሪካ ባለስልጣናትን ማነጋገራቸው ተሰምቷል። ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። ከህወሀትና የፌዴራል መንግስቱ ድርድር ጋር የተያያዙ አዳዲስ መረጃዎችን እናስደምጣችኋለን። አብራችሁን ቆዩ። በሰላም ንግግሩ ላይ የሚሳተፈው የኢትዮጵያ የልዑካን ቡድን ዛሬ ጠዋት ወደ ደቡብ አፍሪካ ማምራቱን የመንግስት ኮሙኒኬሽን አገልግሎት አስታውቋል። በሰላም ንግግሩ ላይ የሚሳተፈው የኢትዮጵያ ልዑካን ቡድን ዛሬ ጠዋት ወደ ደቡብ አፍሪካ ማምራቱን የኢፌዴሪ የመንግስት ኮሙኒኬሽን አገልግሎት አስታውቋል። የመንግስት ኮሙኒኬሽን አገልግሎት ወቅታዊ ሁኔታውን አስመልክቶ ባወጣው መረጃ የልዑካን ቡድኑ ዛሬ ጠዋት ወደ ደቡብ አፍሪካ ማምራቱ ተገልጿል። በተጨማሪም የኢትዮጵያ መከላከያ ሰራዊት ቁልፍ የሚባሉ የትግራይ ከተሞችን መቆጣጠር መቀጠሉን የገለጸው አገልግሎቱ ይህንን ሲያደርግም የኢትዮጵያ መከላከያ ሰራዊት በከተሞች ውጊያ ሳይደረግ የህወሀትን ወታደራዊ አቅም ለማሽመድመድ የሚያስችል ስልት መጠቀሙን ገልጿል። የኢትዮጵያ መንግስት ከሰብአዊ እርዳታ ተቋማት ጋር በመቀናጀት በተቆጣጠራቸው አካባቢዎች ሰብአዊ እርዳታ እንዲደርስ እየሰራ ይገኛል ያለው መግለጫው የአገልግሎት ሰጪ ተቋማት በእነዚህ አካባቢዎች አገልግሎት ለመጀመር የሚያስችል ዝግጅት እንዲያፋጥኑ እየተደረገ ነውም ብሏል። በዚህም ከየአካባቢው ማህበረሰብ ጋር በመነጋገር ህዝባዊ አስተዳደር የሚቋቋምበትንና ማህበራዊ አገልግሎቶች የሚጀመሩበትን መንገድ እያመቻቸ እንደሚገኝ ገልጿል። ይህ በእንዲህ እንዳለ በአፍሪካ ህብረት በኩል በደቡብ አፍሪካ በሚደረገው የሰላም ንግግር የሚሳተፍ ይሆናል ያለው የመንግስት ኮሙኒኬሽን አገልግሎት አጋጣሚውንም የሰላም ንግግሩን ግጭቱን በሰላም ለመፍታት የሚቻልበት እድል አድርጎ እንደሚመለከተው አስታውቋል። በመከላከያ ኃይሉ መስዋዕትነት እየተስተካከለ የመጣውን ሁኔታ የበለጠ ለማጠናከር ምቹ አጋጣሚ የሚፈጥር አድርጎ እንደሚወስደውም በመግለጫው አመላክቷል። በሌላ በኩል የኢትዮጵያ መከላከያ ሰራዊት ቁልፍ የሚባሉ የትግራይ ከተሞችን መቆጣጠር መቀጠሉን የመንግስት ኮሙኒኬሽን አገልግሎት አስታውቋል። ይህን ሲያደርግም የኢትዮጵያ መከላከያ ሰራዊት በከተሞች ውጊያ ሳያደርግ የህወሀትን ወታደራዊ አቅም ለማሽመድመድ የሚያስችል ስልት ተጠቅሟል ነው ያለው። የኢትዮጵያ መንግስት ከሰብአዊ እርዳታ ተቋማት ጋር በመቀናጀት በተቆጣጠራቸው አካባቢዎች ሰብአዊ እርዳታ እንዲደርስ እየሰራ ይገኛልም ብሏል። የአገልግሎት ሰጪ ተቋማት በእነዚህ አካባቢዎች አገልግሎት ለመጀመር የሚያስችል ዝግጅት እንዲያፋጥኑ እያደረገም ነው ብሏል። ከየአካባቢው ማህበረሰብ ጋር በመነጋገር ህዝባዊ አስተዳደር የሚቋቋምበትንና ማህበራዊ አገልግሎቶች የሚጀመሩበትን መንገድም እያመቻቸ ይገኛል ብሏል። የህወሀት ተደራዳሪዎችም ደቡብ አፍሪካ መግባታቸው ተሰምቷል። የህወሀት ማዕከላዊ ኮሚቴ አባል ፕሮፌሰር ክንደያ ገብረ ህይወት የትግራይ ኃይሎችን የሚወክሉ ደቡብ አፍሪካ ደርሰዋል ሲሉ በትዊተር ገጻቸው ጽፈዋል። በተመሳሳይ የመንግስት ኮሙኒኬሽን አገልግሎት ዛሬ ረፋድ ጥቅምት 14 2015 ዓ.ም ባወጣው መግለጫ በሰላም ንግግሩ ላይ የሚሳተፈው የኢትዮጵያ ልዑካን ቡድን ዛሬ ጠዋት ወደ ደቡብ አፍሪካ አምርቷል ብሏል። ሁለቱ ኃይሎች ልዩነቶቻቸውን በንግግር ለመፍታት በጠረጴዛ ዙሪያ የሚቀመጡት በትግራይ የሚካሄደው ጦርነት ተጠናክሮ በቀጠለበት ወቅት ነው። ባለፉት ቀናት የፌዴራል መንግስት ጥምር ኃይሎች በርካታ ከተማዎችና የትግራይ አካባቢዎችን ከህወሀት አስለቅቋል የሚሉ ዘገባዎች እየወጡ ነው። ዛሬ ሰኞ ጥቅምት 14 2015 ዓ.ም ጀምሮ በአፍሪካ ህብረት አደራዳሪነት በኢትዮጵያ ፌዴራል መንግስትና በትግራይ አመራሮች መካከል የሰላም ውይይት ይካሄዳል ተብሎ ይጠበቃል። ፕሮፌሰር ክንደያ ደግሞ በትዊተር ገጻቸው ላይ በአፍሪካ ህብረት በሚመራው የሰላም ንግግር ላይ የሚሳተፈው የትግራይ ልዑክ ቡድን ደቡብ አፍሪካ ደርሷል ሲሉ ትናንት እሁድ ጥቅምት 13 ምሽት ላይ በትዊተር ገጻቸው ጽፈዋል። የአፍሪካ ህብረት የሚመራው የሰላም ድርድር ተፋላሚ ኃይሎች ግጭት አቁመው ልዩነቶቻቸውን በጠረጴዛ ዙሪያ እንዲፈቱ ተደጋጋሚ ጥረት ሲያደርግ ቆይቷል። ሁለቱ ተፋላሚ ኃይሎች ሊደራደሩባቸው የሚችሏቸው ጉዳዮች በይፋ ባይገለጽም የአፍሪካ ህብረትና ምዕራባውያን ግን ለግጭቱ ፖለቲካዊ መፍትሄ ለመስጠት ጥረት ሲያደርጉ ቆይተዋል። ፕሮፌሰር ክንደያ ከፌዴራል መንግስቱ ጋር በሚደረገው ውይይት የትግራይ ኃይሎች የሚያነሷቸው አንገብጋቢ ጉዳዮች ግጭት በአስቸኳይ ማስቆም፣ ያልተገደበ የሰብአዊ እርዳታ ማቅረብና የኤርትራ ኃይሎችን ከትግራይ ማስወጣት የሚሉ መሆናቸውን አስታውቀዋል። የፌዴራል መንግስት ግን ከዚህ ቀደም ያለአንዳች ቅድመ ሁኔታ ለንግግር ዝግጁ መሆኑን ሲገልጽ ቆይቷል። ዛሬ በደቡብ አፍሪካ የሚጀመረው የሰላም ንግግር ለሁሉም ዜጎች መረጋጋት የሚመልስ ነው ስትል አሜሪካ ያላትን ተስፋ ገልጻለች። የአሜሪካ የውጭ ጉዳይ ቢሮ ጥቅምት 11 ቀን 2015 ዓ.ም ባወጣው መግለጫ የሰላም ውይይቱን አሜሪካ እንደምትደግፍ ገልጾ ድርድሩ በኢትዮጵያ ያለውን ውጊያ ይገታል ሲል ያለውን ተስፋ ጨምሮ ገልጿል። ደቡብ አፍሪካ ይህንን ውይይት ለማስተናገድ በመፍቀዷ እናመሰግናለን። የአፍሪካ ህብረት ልዩ ልዑክ ኦሉሴጉን ኦባሳንጆ እንዲሁም የአፍሪካ ህብረት ፓናል አባል የሆኑት ፑምዚሌ ማልምቦ ንግቹጋና ኡሁሩ ኬንያታ የሰላም ስምምነት ላይ እንዲደረስ የሚያደርጉትን ጥረት እንደግፋለን ይላል መግለጫው። በአፍሪካ የውጭ ጉዳይ መስሪያ ቤት ድረገጽ ላይ የወጣው መግለጫ ፕሬዚዳንት ጆ ባይደን መስከረም ላይ በተባበሩት መንግስታት ጠቅላላ ጉባኤ ላይ እንዳሉት በአፍሪካ ህብረት ፓናል አባላቱ አማካይነት የሚደረሰው የሰላም ስምምነት በኢትዮጵያ ያለውን ውጊያ ይገታል፣ ለሁሉም ዜጎች መረጋጋትን ይመልሳል ሲሉ አክለዋል። የፌዴራል መንግስቱ ከህወሀት ጋር የሚነጋገሩ አባላትን ከዚህ ቀደም ይፋ ማድረጉ ይታወሳል። ይህ ተደራዳሪ ቡድን በምክትል ጠቅላይ ሚኒስትሩና በውጭ ጉዳይ ሚኒስትሩ ደመቀ መኮንን የሚመራ ሲሆን ሰባት አባላትን ያካተተ ነው። ከአቶ ደመቀ በተጨማሪ የኢትዮጵያ መንግስትን የሚወክሉት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ፣ የብሔራዊ መረጃና ደህንነት ኤጀንሲ ዋና ዳይሬክተር ተመስገን ጥሩነህ፣ የጠቅላይ ሚኒስትሩ የብሔራዊ ደህንነት ጉዳዮች አማካሪ አምባሳደር ሬድዋን ሁሴን፣ የመከላከያ ሰራዊት የመረጃ ደህንነት ኃላፊ ሌተናንት ጄኔራል ብርሃኑ በቀለ፣ የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ጌታቸው ጀንበርና በብልጽግና ፓርቲ የዲሞክራሲ ማዕከል ዘርፍ ውስጥ በከፍተኛ ኃላፊነት እየሰሩ የሚገኙት አምባሳደር ሀሰን አብዱልቃድር ናቸው። የትግራይ ኃይሎች በበኩላቸው ሁለት ተወካዮቻቸውን ለድርድር እንደሚልኩ ከዚህ ቀደም ገልጸው ነበር። የመጀመሪያው የህወሀት ማዕከላዊ ኮሚቴ አባልና የፓርቲው ቃል አቀባይ ጌታቸው ረዳ ሲሆኑ፣ ሁለተኛው ደግሞ የትግራይ ኃይሎችን ከሚመሩት ከፍተኛ የጦር መኮንኖች መካከል አንዱ የሆኑት ጄኔራል ጻድቃን ገብረትንሳኤ ናቸው። ወደ ደቡብ አፍሪካ ያቀኑት ግን በቁጥር 9 መሆናቸውንና ደቡብ አፍሪካ መድረሳቸውን መረጃዎች አመላክተዋል። የህወሀት የውጭ ግንኙነት አባል ክንደያ ገብረ ህይወት እንዳስታወቁት ድርጅታቸው አስቸኳይ የተኩስ አቁም እንዲደረግ፣ የሰብአዊ እርዳታ ያለ እንቅፋት ለተረጂዎች እንዲደርስና የኤርትራ ሰራዊት ከትግራይ እንዲወጣ መጠየቃቸውን የድርጅታቸው ቀዳሚ ፍላጎት መሆኑን አስታውቀዋል። ዘግየት ብለው በወጡ መረጃዎች ደግሞ ህወሀትን ወክለው የሚደራደሩ አንደኛ ጌታቸው ረዳ፣ ሁለተኛ ጄኔራል ጻድቃን ገብረትንሳኤ፣ ሶስተኛ አምባሳደር ወንድሙ አሳምነው፣ አራተኛ ዶክተር ፍስሐ ሀብተ ጽዮን፣ አምስተኛ ተወልደ ገብረትንሳኤ፣ ስድስተኛ ካሳ ገብረ ዮሐንስ፣ ሰባተኛ አሰፋ አብርሃ እንዲሁም ሌሎች አምስት በተጠባባቂነት ስም ፕሪቶሪያ መግባታቸው ተዘግቧል። ብሊንከን ከሰላም ውይይቱ በፊት ፕሬዚዳንት ሩቶና የደቡብ አፍሪካ ባለስልጣንን ማነጋገራቸው ተሰምቷል። የኢትዮጵያ መንግስትና የትግራይ ኃይሎች በደቡብ አፍሪካ ከሚያደርጉት የሰላም ንግግር በፊት የአሜሪካ የውጭ ጉዳይ ሚኒስቴር ከኬንያና ከደቡብ አፍሪካ ባለስልጣናት ጋር መነጋገራቸው ነው የተሰማው። የአሜሪካ የውጭ ጉዳይ ቢሮ ባወጣው መግለጫ መሰረት አንቶኒ ብሊንከን በኢትዮጵያ ጉዳይ ከኬንያው ፕሬዚዳንት ዊሊያም ሩቶና ከደቡብ አፍሪካ የውጭ ጉዳይ ሚኒስትር ናሌዲ ፓንዶር ጋር ተነጋግረዋል። ዛሬ ሰኞ ጥቅምት 14 ቀን 2015 ዓ.ም ጀምሮ በአፍሪካ ህብረት አደራዳሪነት በኢትዮጵያ ፌዴራል መንግስትና በትግራይ ኃይሎች መካከል የሰላም ውይይት ይካሄዳል ተብሎ ይጠበቃል። የትግራይ ኃይሎች በውይይቱ የሚሳተፉ ልዑካንን ደቡብ አፍሪካ መድረሳቸውን ያረጋገጡ ሲሆን ቀደም ሲል የፌዴራሉ መንግስት ዛሬ በሚደረገው ውይይት ለመሳተፍ ዝግጁ መሆኑን አስታውቆ ነበር። ውይይቱ ከሚደረግበት አንድ ቀን ቀደም ብሎ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በንግግሩ ላይ ተሳትፎ ካላቸው የአፍሪካ መሪዎች ጋር በስልክ ተነጋግረዋል። ከኬንያው ፕሬዚዳንት ዊሊያም ሩቶ ጋር ባደረጉት የስልክ ንግግር ምስራቅ አፍሪካዊቷ ሀገር ኬንያ በኢትዮጵያ ሰላም እንዲሰፍን ስላላት ቁልፍ ተሳትፎ ተነጋግረዋል። በተመሳሳይም አንቶኒ ብሊንከን በኢትዮጵያ ጉዳይ ከደቡብ አፍሪካ የውጭ ጉዳይና ትብብር ሚኒስትር ናሌዲ ፓንዶር ጋር በስልክ አውርተዋል። ብሊንከን ከሚኒስትሩ ጋር በነበራቸው የስልክ ንግግር በደቡብ አፍሪካ ስለሚካሄደው የሰላም ውይይት መወያየታቸውን የአሜሪካ የውጭ ጉዳይ ቢሮ መግለጫ አመላክቷል። ደቡብ አፍሪካ ይህንን ውይይት በማስተናገዷ ከዚህ ቀደም ከአሜሪካ የምስጋና መልእክት ደርሷት ነበር። የአሜሪካ የውጭ ጉዳይ ቢሮ ጥቅምት 11 ቀን 2015 ዓ.ም ባወጣው መግለጫ ደቡብ አፍሪካ ይህንን ውይይት ለማስተናገድ በመፍቀዷ እናመሰግናለን። የአፍሪካ ህብረት ልዩ ልዑክ ኦሉሴጉን ኦባሳንጆ እንዲሁም የአፍሪካ ህብረት ፓናል አባል የሆኑት ፑምዚሌ ማልምቦ ንግቹጋና ኡሁሩ ኬንያታ የሰላም ስምምነት ላይ እንዲደርሱ የሚያደርጉትን ጥረት እደግፋለሁ ብሎ ነበር። ሁለቱ ተዋጊ ኃይሎች የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ፣ የደቡብ አፍሪካ ምክትል ፕሬዚዳንት ዶክተር ፋምዚሌ ምላምቦ ናግኩካና የቀድሞ የኬንያ ፕሬዚዳንት ኡሁሩ ኬንያታ በአሸማጋይነት በንግግሩ ይሳተፋሉ ተብሎ ነበር። ይሁን እንጂ ፕሬዚዳንት ኡሁሩ ኬንያታ በንግግሩ እንደማይሳተፉ ከዚህ ቀደም ገልጸው ነበር። ይህ በእንዲህ እንዳለ የፌዴራል መንግስት አድዋ ከተማን መያዙ ተገልጿል። የፌዴራል መንግስቱ ጥምር ጦር ታሪካዊቷን አድዋ ከተማን ከትግራይ ኃይሎች ማስለቀቁ ተዘግቧል። አሶሺየትድ ፕሬስ የሰብአዊ ድርጅት ሰራተኛን ጠቅሶ እንደዘገበው የትግራይ ኃይሎች ከፍተኛ ሽንፈት ካጋጠማቸው በኋላ ጥምር ጦሩ ባሳለፍነው ቅዳሜ ጥቅምት 12 2015 ዓ.ም አድዋን ይዟል። አሶሺየትድ ፕሬስ ዋቢ ያደረገው የሰብአዊ እርዳታ ሰራተኛ በትግራይ ማዕከላዊ ዞን የምትገኘውን አድዋን በቁጥጥር ስር የዋለችው በኢትዮጵያና ኤርትራ ሰራዊት ጥምር ጦር ነው ብሏል። አድማጭ ተመልካቾቻችን፣ ከዳመራ ቲዩብ የዕለቱ መረጃዎቻችን ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን።